ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የሕፃናትና የአረጋውያን መንደር። እንግዲህ ዛሬ ብቅ ያልኩት ደግሞ የብርሃን ልጆች የሕፃናትና የአረጋውያን መንደር ላለፉት 6 ወራት እንግዲህ ስናደርግ የነበረውን እንቅስቃሴ አጠናክረን በመቀጠል በቀጣይ 7 ወራት ውስጥ ልናደርጋቸው ስላሰብናቸው የገቢ ማሰባሰቢያ መርሃ ግብሮች ልነግራችሁ ነው ዛሬ ብቅ ያልኩት። እንግዲህ ዛሬ የገቢ ማሰባሰቢያውን ከጀመርን 20ኛው ቀን ላይ ነው የምንገኘው። እስካሁን 15,100 ብር ማሰባሰብ ችለናል። እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በቀጣይ 6 ወራት ውስጥ ይህን ያሰብነውን ትንሿ መንደር ለመጀመር ወይም ለመመስረት የሚያስችል 1 ሚሊዮን ብር ለማሰባሰብ አስበናል። ይህን 1 ሚሊዮን ብር ለማሳካት ስድስት የተለያዩ መርሃ ግብሮች ቀርጸን ነው እየተንቀሳቀስን ያለ ነው። አንደኛው እና የመጀመሪያው አባላቶች ከዚህ በፊት ከአባልነት ክፍያ በተጨማሪ ከሚያደርጓቸው የ300 ብር እና የ600 ብር ድጋፍ ውጪ ተማሪዎች 500 ብር፣ ሰራተኞች 1000 ብር ድጋፍ እንዲያደርጉ በማድረግ ከ150 እስከ 200 ሺህ ብር ከአባላት ለመሰብሰብ አስበናል። በሁለተኛ ደረጃ ያሰብነው ምንድን ነው? በውጭ ሀገር የሚገኙና በሀገር ውስጥ የሚገኙ አምባሳደሮቻችን እያንዳንዳቸው የራሳቸውን ድርሻ እንዲያበረክቱ፣ በሀገር ውስጥም በውጭም ያሉት ድጋፍ እንዲያሰባስቡ የቤት ስራው ተሰጥቷቸዋል። ከነሱም ከ200 እስከ 300 ሺህ ብር ድረስ በዚህ በ6 ወር ውስጥ ለማግኘት አስበናል። በሶስተኛ ደረጃ እንግዲህ አሁን መጪው የጌታችን የመድኃኒታችን የኢየሱስ ክርስቶስ ታላቁ አብይ ጾም ነውና ለእኩለ ጾም ወይም ለነገረ ምጽአቱ ለሚታሰብበት ለደብረ ዘይት በዓል ወደ ምሁር ኢየሱስ ገዳም በጉራጌ ክልል ከወልቂጤ 30-40 ኪሎ ሜትር ገባ ብሎ የሚገኝ ነው። ከአዲስ አበባ አጠቃላይ 210 ኪሎ ሜትር ላይ የሚገኝ ምሁር ኢየሱስ ገዳም የሚባል ጥንታዊ ገዳም አለና የደብረ ዘይትን በዓል በዛ ለማክበር አስበናል። በዛም መንፈሳዊ ጉዞ ለማዘጋጀት በአሁን በዝግጅት ላይ ነው የምንገኘውና በዚህም መርሃ ግብር ላይ በዚህ አጋጣሚ እንድትሳተፉ እንጋብዛለን። ይሄ መጋቢት 25 እና መጋቢት 26 የምናደርገው መርሃ ግብራችን ነው። ሌላው ሚያዝያ 10 ቀን ወይም የአብይ ጾም ስድስተኛው ሳምንት ላይ የምሳ መርሃ ግብር በሆቴል ደረጃ እንግዲህ ከ300 እስከ 500 ሺህ ብር ለማሰባሰብ ያቀድነው ሌላኛው የገቢ ማሰባሰቢያ ዘዴያችን ነው። ከዚህ ባሻገር ደግሞ አሁንም ባለ 100፣ ባለ 200፣ ባለ 500 እና ባለ 1000 ብር የምናዘጋጀው የገቢ ማሰባሰቢያ ኮፖንም አለን። እንግዲህ ከበጎ አድራጎት ማህበራት ኤጀንሲ፣ ከሲቪል ማህበረሰብ ድርጅቶች ኤጀንሲ ፈቃድ ያስፈልጋልና የሚቀጥለው ሰኞ እሱን እንጨርሳለን። እሱ እንደጨረስን በይህም በኮፖን አማካኝነትም ከ100 እስከ 200 ሺህ ብር ለማሰባሰብ አቅደን እየተንቀሳቀስን እንገኛለን። ስለዚህ በሀገር ውስጥም በመላው ዓለም የምትገኙ እንግዶቻችን፣ ቤተሰቦቻችን፣ የብርሃን ልጆች አባላት፣ ቅን ተባባሪዎቻችን በሙሉ እንግዲህ ለዚህ በጎ ሀሳብ፣ ለዚህ አሁን ለጀመርነው የበጎ ስራ ድጋፋችሁን አጠናክራችሁ በመቀጠል በኢትዮጵያ ንግድ ባንክ በሚገኘው አካውንታችን 10338451079 ላይ ድጋፋችሁን በማድረግ ያሰብነው እንዲሳካ የበኩላችሁን ድርሻ እንድታበረክቱ መልእክቴን ለማስተላለፍ ነው። እንግዲህ ከበጎ ነገር ጋር ተባበሩ። ከበጎ ነገር ጋር በመተባበር አንድ ቤተሰብ ወደ ጎዳና እንዳይወጣ ማድረግ እንችላለን። ከጎዳና የወጡትን ደግሞ በማንሳት ሕይወታቸው የተስተካከለ እንዲሆን የበኩላችሁን ጥረት እንድታደርጉ መልእክቴን አስተላልፋለሁ። አመሰግናለሁ።
የድሃውን መንደር ማን ይመለከታል? ሰዎች ያላዩትን እግዚአብሔር አይቶታል። እግዚአብሔር አይቶታል። መንገድ የወደቁ ጎዳና ላይ ያሉ ሰው ቢዘነጋቸው በአምላክ ይጽናናሉ። ለዛሬ ደርሰዋል ቢከፋም ኑሯቸው፣ በግሩም ጠብቆት ቀድሞ ከፊታቸው። የድሃውን መንደር ማን ይመለከታል? ሰዎች ያላዩትን አይቶታል፣ ጌታ ግን አይቶታል። በማይነጥፍ ዘይት ከማሰሮ አፍልቆ ጉልበትን ያጸናል በበረከት ጸሎት። በጨለማው ጎጆ ብርሃንን ይተክላል። ችግረኛው ሲጮህ እግዚአብሔር ይሰማል። የድሃውን መንደር ማን ይመለከታል? ሰዎች ያላዩትን እግዚአብሔር አይቶታል። እግዚአብሔር አይቶታል።